ማንም ኢትዮጵያዊ ከጫፍ ከጫፍ ያለውን ሆ ብሎ ተነስቶ የገነባው ግድብ ነው፣ የተገነባ ነው። የሁለተኛው ውሃ ሙሌትም ደርሷል። ይሞላልም ይሰራልም።
መጀመሪያ ሙሌቱ ተሞልቷል፣ አልፏል። የእነሱን ተጽዕኖ ተቋቁመን ጠንክረን አሞልተናል። አሁንም ሁለተኛ ሙሌትም አሁን ፊት ለፊት ላይ የሚመጣው ክረምት ይቀጥላል። አሁንም ቢሆንም እንሰራዋለን፣ አጠናክረን እንቀጥላለን ነው የምለው።
ግድቡን አንድም ቀን አይቆምም፣ የታለመ ዓላማ ይደርሳል። ለዚያ መስዋዕት እየከፈልን ስራ እየሰራን እንገኛለን አሁን ማለት ነው።
እስከ መጨረሻ መስዋዕትነት ድረስ ይሄ ስራ እስከሚጨርስ ድረስ ልክ ቤቴ ሆኜ እንዳለው ነው የምቆጥረው። እንደ በረሃም አልቆጥርም። ለምን? የብሔር ብሔረሰቦች ማንነት አሻራ የተጣለበት በመሆኑ።
በእኔም በጓዶቼም ሁሉም መስዋዕትነት ለመክፈል ምንም ጥርጣሬ አይግባቸው። በሚመጣው ነገር ሁሉ መስዋዕትነት ለመክፈል ዝግጁ ነን።
ይህ የህዳሴ ግድብ ለእኛ ለኢትዮጵያውያን የመኖራችን ዋስትና፣ የወደፊት ህልውናችን የምናረጋግጥበት አንዱ ማሳያችን ነውና ይህ ግድብ አይሳካም ወይም የሆነ ነገር እንከን ይገጥመዋል ለሚሉ ኃይሎች ያው የሰራዊታችን ባህሪ ካለማወቅ የተነሳ እንዲሁም እኛ ኢትዮጵያውያን ለሀገራችን ምን አይነት አስተሳሰብና የተገነባበትን ስብዕና ካለማወቅ የመነጨ ይመስለኛል።
በህይወት እስካለ ድረስ ህዳሴ ግድብ ግንባታ ለሰከንድም ቢሆን አይቆምም፣ ይቀጥላል። የሚፈለገው መስዋዕትነት ከፍለን ሰከንድ ታክል ሳትቆም የውሃ ሙሌቱ ይቀጥላል። ይህ ምንም ጥርጥርም የለም። በህይወት እስካለን ድረስ የታላቅ ህዳሴ ግድባችን ለሴኮንድም ቢሆን አይደናቀፍም።